ወደ ማጠቃለያዎቻችን እንድንመጣ አንድ ጉዳይ እናንሳ እስኪ። እስካሁን አሁን አብዛኛውን ከመንግስት ጋር ተያያዥ የሆኑ ሀሳቦችን ነው እያነሳን የነበረው። መንግስት ምን አይነት ትምህርት ሊወስድባቸው ይገባል የሚሉትን ሀሳቦች ማለት ነው። ቅድም ያነሱትም በዚሁ አንድ ማስታወስ ፈልገው ከዲፕሎማሲ ጋር በተያያዘ አዲስ አይነት አቅጣጫ እየተከተለ እንደሆነ መንግስት ከዚህ በፊት የነበረውን ቅድም በሶስት ምክንያቶች ዲፕሎማቶች መደቡ ነበር የሚለውን የህወሓቱን አሰራር ቀይር ያለሁ እያለ ነው መንግስት። በእውቀትና ችሎታ ብቻ መሰረት ያደረገ የዲፕሎማቶች ምደባን ነው እያደረግኩ ያለሁት፣ አዳዲስ ተተኪ ዲፕሎማቶችንም በሰፊው እያፈራሁ ነው የሚል ሀሳብ ደጋግሞ እያነሳ ስለሆነ እሱንም ብናነሳው ብዬ ነው። ወደ ጥያቄ ላምራና የፖለቲካ ፓርቲዎች እንግዲህ በጣም በርካታ ናቸው ኢትዮጵያ ውስጥ፣ ብዙ በብሔር ብዙም በኢትዮጵያዊ ብሔርተኝነት ደግሞ የተደራጁ አሉና የሆነ ሆኖ ሁለቱም ዞሮ ኢትዮጵያን ጥላ አድርገው ለህዝብ እንደሚከራከሩ ለህዝብ ጥቅም እንደሚሰሩ ሲነግሩን ውለው የሚያድሩ የፖለቲካ ድርጅቶች ናቸው ያሉት። እና በእርግጥ ግን እነዚህ ሁሉ የፖለቲካ ድርጅቶች ለኢትዮጵያ ነው ወይ እየሰሩ ያሉት የሚል ሀሳብ ብናነሳ ብዬ ነው። የእውነተኛ ስለ ኢትዮጵያ ሉዓላዊነት፣ የግዛት አንድነትና ጥቅም፣ የህዝቦቿ ደህንነት የሚጨነቁ ፓርቲዎች ናቸው ወይ ያሉን? ከዚህ ጋር አያይዤ ግን እርሶም አንድ ነገር ጽፈው ተመልክቻለሁ። አሁን ሰሞኑን የገባኝ ነገር ቀደም ሲል ሂዊን አዝዬ ሂዊን ስታገል ነበር። የድሮ ባልደረቦች ሂዊን እንግዲህ ህወሓትን እንደሆነ ነው የተረዳሁትና ህወሓትን በሰላማዊ ትግል እናስወግዳት ሲሉ የነበሩ አሁን ግን ለህወሓት እየተከራከሩ ተመልክቻለሁ የሚል ሀሳብ ያለው ነገር ጽፈውም ተመልክቻለሁና በእርግጥ የፖለቲካ ፓርቲዎቻችን ለኢትዮጵያ ነው ወይ እየሰሩ ያሉት? ሁሉንም ማለት አይደለም እና ምን አይነት ግምገማ ነው ያሉት የሚለውን ነገር ብናነሳው ደስ ይለኛል።
እንግዲህ እኔ ያው በዚህ ፖለቲካ ፓርቲ ውስጥ በተለያየ መልኩ ያው ከፍዬ ለመታገል ሞክሬያለሁኝ። ባየኋቸው ነገሮች ግን አብዛኛው ለግል ጥቅም ማለት እቺ ፖለቲካ ሱቅ ነች፣ ትንንሽ የኪዮስክ እቺ ሱቅ በደረቴ ናት እና ብዙዎቹ ጡረተኞችም ናቸው። አንዳንዶቹ የጡረታ ገንዘብ ነው ያላቸው፣ አንዳንዶቹ ደግሞ ጡረታ ገንዘብ ሳይኖራቸው ግን እድሜያቸው ጡረታ ላይ የደረሱ አሉ። ፓርቲም ሲቀርጹ በዛ ልክ ነው የሚቀርጹት፣ በቁመታቸው ልክ ነው እና አብዛኛው ለራሱ ጥቅም ነው። ለኢትዮጵያ ጥቅም የቆመ ፓርቲ አንድ ወይም ሁለት ሊኖር ይችላል። ግለሰቦችም ደግሞ እዛ ውስጥ የሚኖሩ አሉ። ከዛ አንጻር ስትመለከተው አሁን ለምሳሌ ህወሓት በተደጋጋሚ ኢትዮጵያን ወራለች። በተደጋጋሚ በተለይ አማራ አካባቢ እና አፋር አካባቢ ብዙ ችግር አለ። አሁን ሰው ስልህ በራሱ በቃ አርሶ የሚበላ ገበሬ፣ አፈር ገፊ ገበሬ ህወሓት በመድፍ እየገደለው ነው ያለው። ይህንን የሚቃወም የፖለቲካ ፓርቲ አታገኝ። የሀገር በቀል መንግስታዊ ያልሆኑ ድርጅቶች የሉም። እንደውም በቅርቡ አንድ ሀገር በቀል የሆነ የመንግስታዊ ያልሆነ ድርጅት ስለ ሰላም ይሰብክ ነበር። ስለ ሰላም የሚሰብኩት ህወሓት በጣም አድርጋ ስለቀረጸቻቸውና አገልግሎታቸው እግራቸውና አካላቸው እዚህ ሆኖ መንፈሳቸውና ልባቸው ከህወሓት ጋር የሆኑ ሰዎች በጣም ብዙ ናቸው። እኔ ለዛ ነው ትናንትና የጻፍኩት። አንድ ወዳጄ እርቅ የሚጠሉ ሰዎች፣ እርቅ እንዳይኖር የሚፈልጉ ሰዎች አንደኛ ይላል የትግራይን ህዝብ ስለማይወዱት ነው ይላል። ሁለተኛ የትግራይ ህዝብ በነፃነት እንዳይኖር ስለሚፈልጉ ነው ምናምን እያለ በጣም 14 ምናምን ነገሮች ሲጠቅስ አንድም ቦታ ላይ ህወሓትን የሚነቅፍ አላየውም። በፓርቲ ደረጃ ነው የስማቸው ነው መጥቀስ አልፈልግም እንጂ በግለሰብ ደረጃም በሚዲያ ደረጃም በቃ ኢትዮጵያንን ምናምን የሚሉ ሰዎች አንድ ቀን ተሳስተው ህወሓትን ሲወቅሱ ያላያቸው ሰዎች እኮ አሉ። አሁን መጥቀስ ብዙም ስለማይጠቅም ነው እንጂ ሚዲያዎች በጣም በጣም ብዙ ሰው የሚሰማቸው ሚዲያዎች ህወሓትን ጥፋተኛ ነው ብለው አያውቁም እስከዛሬ። ለምን? ከህወሓት ገንዘብ ስለሚቀበሉ ነው። ሁለተኛ ያው ስልህ ይሄ criteria ካልወጣ በስተቀር አንድ ሰው ለሀገሬ እታገላለሁ እስካለ ድረስ ያው ፓርቲ የፖለቲካ ፓርቲ ማቋቋም ይችላል። ሲያቋቁም ግን አሁን የተቀናቃኝ ፓርቲው መሰረታቸው ሁለት ነገር ነው። አንደኛ ገንዘብ አግኝተው ራሳቸውን ደጉመው መኖር፣ ሁለተኛ ደግሞ ገንዘብ የሚሰጣቸው አካል ካለ እንደ NGO ራሳቸውን በገንዘብ ማደራጀት ነው። አንደኛው ለኑሮ ነው፣ ሁለተኛ የተደራጀ ገንዘብ ኖሯቸው ነው። ብዙ ፓርቲዎች አሁን የምርጫ ቦርድ እኮ ገንዘብ በደንብ በሆነ ነገር መስጠት ምናምን ከጀመረ በኋላ ሰጥ ለጥ ብለው ድምጻቸውን አሁን ድምጽ የምሰማው ፓርቲ አለ ከአንድ ወይም ከሁለት ፓርቲ በስተቀር።
የተወሰኑ ፓርቲዎች ናቸው። አጠቃለንም የማናወራው ለዛ ነው። የተወሰኑ ፓርቲዎች አሉ። በእርግጥም
አንድ ሁለት ሶስት ናቸው። እኛ አሁን የነዛንም ስም የማንጠቅሰው አግባብ ስላልሆነ የነዚህንም የማንጠቅሰው እንጂ በዚህ ጦርነት እንኳን ትክክል አይደለም የጦርነት ህወሓት ለአንድና ለመጨረሻ ጊዜ መወገድ አለበት ያሉ ሁለትና አንድ ምናምን ፓርቲዎች ናቸው። ሌላው ፓርቲ ውሸቱን ነው። ሰላም ጥሪ ምናምን ይልሃል። ሰላም ስለፈለገ አይደለም። እንዲህ በሉ ልንና እኛ እንከፍላቸዋለን ተብሎ በእጅ አዙር ገንዘብ ስለሚሰጣቸው ነው። የብዙዎቹ ከኢትዮጵያ ጎን የመቆምም ዓላማም የላቸውም። እኔ ነኝ ከኢትዮጵያ ጎን የምቆመው ብሎ አንድ ሰው ሊናገር አይችልም። አንድ አባል ተነስቶ አሁን ለምሳሌ መከላከያው እየተዋደቀ ነው ያለው። እዛ መከላከያ ተዋድቆ ሞቶ ነው እሱ እዚህ በሰላም አዲስ አበባ ውስጥ ማኪያቶ የሚጠጣው። ነገር ግን አንድም ፓርቲ አስተባብሮ መከላከያውን እጎበኛለሁ ያለ አንድም የለም። በእኛ ደረጃ በኢትዮጵያ የስራ ተቋራጮች ማህበር ስትመለከት ግን አንደኛ ገንዘብ አሰባስበው ወደ መከላከያ ለመሄድ ስራ የተሰራ ነው። ሁለተኛ ደግሞ እያንዳንዱ ኮንትራክተር ማሽን እዛ ሄዶ መንገድ የሚያወጣ ግሬደሩን፣ ኤክስካቫተሩን፣ አሸዋና ምናምን የሚያመላልስ፣ የፈረሰ ድልድይ የሚሰራ በሙሉ እየተሰራ ነው ያለው ወደዛ ለመሄድ። እንደዚህ ሲሆን ከሀገር ጎን የቆመ ነው ትለዋለህ። ይሄኛው ግን ለምሳሌ የህወሓት የአመራር ስልጠና ሰጪዎች እኮ ዶክተር አብይ እንደመጣ ወዲያው ተገልብጠው ህወሓት እዛ መሄዱን ካረጋገጡ በኋላ ዋና የህወሓት ጠላት ሆነው ቁጭ ብለው እያየናቸው እኮ ነው። ስለ ይሄ ምሁሩም ራሱ እንትና የሰጎን ምንድን ነው የሰጎን ፖለቲካ ብሎ ጽፎ ነበረ፣ ቀይሮታል። ዶክተር ወዳጄ ነበረ ስሙ ጠፋኝ። እና እሱ የሰጎን ፖለቲካ አንገቷን አሸዋ ውስጥ ታደርጋለች ስትደብቅ ነው እኮ ጠላት ሲመጣባት፣ ግን ሌላ አካሉ እኮ ውጭ ነው ያለው። እና በዛ አንጻር ምሁሩ እንደገና ወይ መማር አለበት። አሁን ምሁሩንና የጎንደርን ገበሬ ወይም የጎጃምን ገበሬ ወይም የወለጋን ወይ አንድ ገበሬ ብትመለከት በሀገር ጉዳይ ያለው አመለካከት በጣም የተራራቀ ነው። ገበሬው አገሬ ተደፍራለች ብሎ በሬውን ጥሎ፣ ቀንበሩን ጥሎ፣ ዱላም ኖረው ምንሽርም ኖረው ፍልበሬም ይዞ ወደ ግንባር ሲሄድ ታየዋለህ። ምሁሩ ግን የሆነች ነገር ተናግሮ አሁን በቴሌቪዥን ብጠይቃቸው የሚቀርቡ ሰዎች እስኪ አንድ research ስራ፣ 10 ሰዎች ጋር ኑና በቴሌቪዥን ለወቅታዊ ጉዳይ ሀሳብ ስጡ ይበላቸው። ፖለቲካ ፓርቲውን ራሱ በእርግጠኝነት ከ10 አንድ ሰው ካገኘህ እኔ እቀጣለሁ። ጊዜ ሲያልፍ የጊዜ ጀግኖች ናቸው ያሉት። አይመጡልህም። መጥተው ሀሳብ መስጠት አይፈልጉም። ለምን? ህወሓት ነገ ሊመጣ ይችላል ብለው ያስባሉ። ህወሓት ከመጣ ከህወሓት ጋር መኖር አይችሉማ። እና ይሄ ምንድን ነው የሚባለው double standard፣ በዚህም ስታየው ፊት አላቸው፣ በዚህም ስታየው ፊት አላቸው። ድሮ በልጅነታችን ጭራቅ የሚባል ነበረ። ፊት ለፊት የሚሮጣል፣ ወደ ኋላ የሚሮጣል፣ አራት አይን አለው የሚባለው። እና ባለ አራት አይን ፖለቲካ ስለሆኑ ለኢትዮጵያ ይጠቅማሉ የሚለው ገንዘቡን ለማጥፋት፣ የሆነ የምርጫ ጊዜ ግርግር ለመፍጠር፣ ያለውንም ፓርቲ ጠንካራ እንዳይሆን እያልፈሰፈሰ ያለው የፖለቲካ ፓርቲዎች ነው። አሁን ብዙ ፓርቲዎች ላይ ዛሬ ትናንት ምናምን እያየ ከሆነ ውስጥ ክፍፍል አለ። ክፍፍል እኮ የምናማ የርዕዮተ ዓለም እኮ ክፍፍል የለም። የስልጣንና የገንዘብ ነው ክፍፍሉ። ለዛ ነው እኛም አይተን ይሄ ጉዳይ ወንዝ አያሻግርም፣ ለሀገራችን እንደው የሆነች ነገር ሳንሰራ ከምናልፍ ከሚል ነው እኔም ከፖለቲካ የወጣሁትና የፖለቲካ ፓርቲዎች ከኢትዮጵያ ጎን ቆመዋል፣ የቆሙ አሉ፣ በጣት የሚቆጠሩ፣ በጣት ኢትዮጵያ ላይ የቆሙ ደግሞ በጣም በብዛት አሉ። 50 ፓርቲ ከሆነ አንድ ሶስቱ ለኢትዮጵያ የቆሙ ናቸው። 47ቱ ግን በኢትዮጵያ ላይ የቆሙ ናቸው። ይሄንን ነው ልልህ የምችለው በድፍረት።
ጥሩ፣ የመጨረሻ ሀሳብ እናንሳ።
አብዛኛው መከራከሪያ አሁን የኢትዮጵያ መሰረታዊ ችግር የፖለቲካዊ ነው ብለው የሚያነሱ አሉ። እርስዎ እሱ ላይ የሚስማሙ ከሆነ ፖለቲካው ደግሞ አብዛኛው ከዚህ ከኤሊቱ ጋርም የሚገናኝ ሆኖ ነው የምንመለከተውና ምንድን ነው መውጫ መንገዳችን? መንግስትን የመውደድ ያለመውደድ ሳይሆን እንደ ሀገር ቆሞ ለመዝለቅ ከመንግስት ጋርም ለመቃወም እንበለው አብሮ ለመስራት መጀመሪያ ሀገር ያስፈልገናል። ነጻነታችንን አስከብረን የምንኖርበት ሀገር፣ እንደ ዜጋ የምንቆጠርበት ሉዓላዊ ግዛት ሊኖረን ይገባልና ከዛ አንጻር ስናየው ኢትዮጵያውያን በዋናነትም ደግሞ elite ኡና ፖለቲከኛው ምንድን ነው መስራት መቻል ያለበት ከዚህ አይነት ውስብስብ ችግር ተላቀን በቀጣይ የተሻለች ሀገርን መስርተን ወይም ደግሞ አንብረን መቀጠል እንድንችል የሚለውን እንደ ምክረ ሀሳብ ካሉት እሱን አንስተን መቋጨት ብንችል ጥሩ ነው።
ምንድን ነው ይሄ አሁን ዶክተር አብይን መጥላትና ኢትዮጵያን መጥላት የተለያዩ ነገሮች ናቸው። አሁን ብዙዎቹ አይተህ ከሆነ ከዶክተር አብይ ወይም ከብልጽግና ጋር ያገናኙትና ብልጽግና ልጠላ ትችላለህ፣ ሀገር ግን ሀገር ነች። ብልጽግና ነገ ይሄዳል። ከአሁን በፊት ኢሰፓኮ ነበረ። በራሱ ጊዜ ደግሞ ኢሰፓ ብሎ ጠፋ። ከዛ ህወሓት ኢህአዴግ ሆነ። ከዛ ደግሞ ይሄ ብልጽግና ከመምጣቱ በፊት የአማራውን መአድ የነበረው መአድ አይደለም ብአዴን የነበረውን አዴፓ አለው፣ ኦፒዲኦ የነበረውን ኦዴፓ አለው። ይለወጣል። ብልጽግናም ነገ ላይኖር ይችላል። ህወሓት አሁን እንደ ጠላት የምትታየው ድሮ እኮ አይን ቀላ ብላ ጠላት ብላ ሰውን የምታስር አልነበረች? ዛሬ እሷ ደግሞ ጠላት ሆና፣ ግን ሀገር ሁል ጊዜ ሀገር ነች። ምሁሩ አንድ ነገር መለየት መቻል አለበት። የሚጠላውን ፓርቲ ይህንን ብልጽግና የሚሆን ማንን የሚሆን ታግሎ አሸንፎ ማስወገድ፣ ህዝብን አሳምነው። አሁን ብልጽግናን በደንብ ህዝብን አሳምኜ እኮ አስወግዳለሁ ብትል ጉልበት ማይጨርስ እኮ ነው። ብዙ fault ኦች ያሉበት ነው። ስለዚህ እሱን ስለጠላህ ከጠላት ጎን መቆም ሀገርን ማፍረስ ነው። ለመሞት ሀገር ያስፈልገናል። ለመሞት፣ ለመኖር እኮ አይደለም፣ ለመሞት። ሀገር የላችሁም የተባሉ ሰዎች ከዚህ ትባረራላችሁ ሲባሉ በዓለም ላይ የተከሰተውን ነገር ታስታውስ የለ? እንዴት ወደ ባህር እየሄዱ የሰው ልጅ አይኑ እያየ ወደ ባህር ሲገባ እና ሲያልቅ። ስለዚህ አገር እንደ ቀልድ ምትታይ አይደለም። እኔ elite ኡ ችግሩም ያለው elite ጋር ነው። አሁን እውነት ልንገርህ፣ እኔ ኢትዮጵያን በአብዛኛው ዙር ያለው የሶማሌ ሰው ሄደህ ውሃ ብትጠይቀው ካለው ወተት ይሰጥሃል። በጣም የሚወደውን የግመል ወተት ሳይቀር ሊሰጥ ይችላል። ወደ ምዕራብ ኢትዮጵያ ወደ ጉሙዝም ወደ ቤንችም ስትሄድ አንድ አይነት ነው ህዝቡ። ክፍፍል ያለው elite ኡ ጋር ነው። Elite ኡ ግን እዚሁ አንድ የጎጃም elite ኦች በራሳቸው ዙሪያ ተሽከርክረው ወይም የወሎ ወይም ደግሞ የኦሮሚያ ብቻ ኦሮሚያ ብሎ አርሲ ብለህ ባሌም ብትል elite ይሄ ተምሬያለሁ የሚለው በራሱ ዛቢያ ላይ ሲሽከረከር ዛቢያውን መሽከርከሪያውን ራሱ ሲያዛባው ታየዋለህ። ችግሩ ያለው ገበሬው ላይ ምንም ችግር የለም፣ ህዝቡ ላይ ችግር የለም። ያለው elite ኡ ላይ ነው። Elite ኡ ደግሞ የሚጠላውና የሚወደውን እንኳን ለይቶ ማያቅ ነው። በቃ ብልጽግናን ከጠላ ሙሉ በሙሉ ብልጽግና ያለባትን ሀገር አብሮ ማጥፋት ይፈልጋል። ይሄ ቅርንጫፍ ላይ ወጥቶ ፍሬ ሊለቅሙ ቅርንጫፉ ላይ ሆነው ግንዱን የሚቆርጥ ስዕል አይታውቃለህ? መጀመሪያ የሚወድቀው እኮ ራሱ ነው። ሀገር ስናጣ የምንወድቀው ራሳችን ነን። እና elite ኡ ቢያንስ ከዚች በራሱ ዙሪያ ከሚሽከረከራት ነገር ወጥቶ አሁን አንዳንዴ በመንደርተኝነት እንላለን አይደል? በብሔር እንላለን፣ በአንዳንድ በጎሳ እንላለን። አይደለም። Elite ኡ እኮ ብቻውን ራሱ መቆም ያቃተው ነው። አንዳንዱ elite ብቻውን ራሱ መቆም ያቃተው ነው። ስለዚህ ከዚህ አንጻር elite ኡ ተምሬያለሁ አንብቤያለሁ የሚለው ሰው ሀገራዊ አስተሳሰብ እንዲኖረው ቢደረግ፣ በተለይ ደግሞ መንግስት ቢያቀርብ፣ አብዛኛው ምን መሰለህ ብዙዎቹ እኮ አኩራፊዎች ናቸው። አሁን ብዙዎቹ አሁን ዋና ጠላት የሆኑት ታስረው ሲወጡ የታሰሩ ሰዎችና የተፈቱት ነው ያቸው። እስቲ ዶክተር አብይ የጠራቸው ሰዎች ከዶክተር አብይ ጋር በቃ ሰላም ሆነው ያው የቀጠሉ እየሰሩ ነው አይደል? ዶክተር አብይ ያልጠራቸው ሰዎች አኩርፈው ዋና ጠላትና ዋና ምናምን። ሰው የሚለካው በራሱ ነው። ሰርግ ያልተጠራ ሰው በሙሉ ሰርግ ያልጠራውን ሰው አኩርፎ ነው ዞር በል ካጠገቤ የሚለው ባለመጠራቱ። ያልጠራበትን ምክንያት ግን አያጣራም።
ወይ መልእክቱ ሳይደርሰው ቀርቶ ነው፣ ወይ ጠሪው ረስቶት ነው፣ ወይ ባለቤቱ ልኳል ግን ወይ ደግሞ ሚስቱ ወይም ሰራተኛው ሳትሰጠው ቀርታ ነው። ያንን እንኳን የሚያገናዝብበት ጉዳይ ስለሌለ ችግሩ ያለው elite ኡ ነው። የፖለቲካ የሚመሰረተው elite አይደል? Elite እኮ ነው ፖለቲካ ፓርቲ የሚመሰረተው እንጂ ገበሬው አይደለም። ማንም እኮ የኦሮሞ ሕዝብ ተሰብስቦ ለእኔ ፖለቲካ መሰረትልኝ ያለ የኦሮሞ ፖለቲከኛ የለም። ማንም የአማራ ሕዝብ ተሰብስቦ የአማራ አማራ ሆነ ተሰብሰብልኝና ፓርቲ መስረትልኝ ያለ አንድም የአማራ የለም። ቤኒሻንጉልም ብትሄድ የትም ብትሄድ በራሱ የተወሰኑ አምስት ሰዎች ይሰበሰቡና ለቤኒሻንጉል እንቁም ይላሉ፣ ለራሳቸው ያልቆሙ ሰዎች። እና በዛ ደረጃ መንግስት እነሱን ማቅረብ ማወያየት ያስፈልጋል። አንዳንድ ጊዜ መንግስት ግለሰቦችን ለማመስገን፣ የሰሩ ሰዎችን ለማመስገን በአዳራሽ ከሚጠራ በቴሌቪዥን ወጣ ብሎ ሁሉንም እኩል ቢያመሰግን ጥሩ ነው። ባለፈው ሁለተኛው ጦርነት ጊዜ በጣም ብዙ የተሳተፉ ሰዎች እያሉ የተወሰኑ በዶክተር አብይ ዙሪያ ያሉ ሰዎች የሚያውቋቸውን ጠሩና አዳራሽ ውስጥ ምስጋና እንዲያቀርቡ አደረጓቸው። እኔ አሁን even እኔ እንኳን በራሴ ሰራተኞችን ላላቅ እችላለሁ። ሰራተኞችን ጥሩልኝ ብል የሚፈልጓቸውን ጠርተው ካመጡ ሌላው ጥሩ ጥሩ ሰራተኛው ሊቀየም ይችላል። አንዳንዴ ፈታ አድርገህ በምንም ጣጣ ውስጥ ቤተ መንግስት የምጠራበት ጉዳይ የለም። በቴሌቪዥን መላውን የኢትዮጵያ ሕዝብ ያደረጋችሁትን ብለህ ስም መጥራትም አያስፈልግም። ገብቶሃል አይደል? ከዛ ከእንደዚህ አይነት elite ኡ አንዱ የመንግስት ራስ ምታት elite ነው። አንተን የሚያውቅህ አንተ ጋዜጠኛ ነህ፣ እኔ ስለምታውቀኝ እኔን ትጠራኛለህ። ከኔ የተሻሉ ሰዎች ግን አሉ። ለምን አልተጠራንም ብለው ደግሞ ያኮርፋሉ ማለት ነው። የዚህ አይነት ይሄ እምባዞሬ መውጣት ብንችል፣ elite ደግሞ ደግሜ ደጋግሜ መንገር የምችለው አሜሪካን ኤምባሲ ጋር ሄደህ የኮክቴል ግብዣ ሀገር አይደለም። ብዙ አፍሪካውያን በመንግስት ደረጃ ያሉ አፍሪካውያን ኮክቴል ኤምባሲ ማይጠራቸው አሉ። መንግስት ሆነው ፕሬዚደንት ሆነው ለምን አገሩ የነሱ አይደለም። እነሱ ያው ለ symbol ነው የተቀመጡት። በተለይ ምዕራብ ኢትዮጵያ፣ ምዕራብ አፍሪካ ላይ ሄደህ ብትመለከት አሳዛኝ ነገሮችን ነው የምትመለከተው። ቋንቋ ጠፍቷል። የብዙዎቹ ሀገሮች ቋንቋ ፈረንሳይኛና እንግሊዝኛ ነው እና ከዚህ ለመውጣት ሀገር እንዳናጣ በዚህ ሰዓት ከመንግስት ጎን መቆም አማራጭ የለውም፣ አገር እንዳታጣ። ከዛ መንግስት ግን ከጠላት ጎን ቆማለሁ ካለ አንተ እንግዲህ ያኔ ከሀገር ጎን ትቆማለህ ማለት ነው። አሁን ግን መንግስት ሀገርን አስከብራለሁ፣ ከጠላት ጎን ጠላትን እዋጋለሁ ካለ አንተ ከመንግስት ጎን ቆመህ ሀገርህን መጠበቅ ምንም አማራጭ የሌለው ምርጫ ነው የሚል ነው። ይሄ ነው።
በድጋሚ ለሀሳቡም ለጊዜውም በጣም ነው የማመሰግነው።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ። ተመልካቾች፣ የዛሬውን እንነጋገር መርሃ ግብራችን በዚህ ይቋጫል። ደጋግመን እንደምንለው በእንነጋገር መርሃ ግብራችን የተለያዩ እንግዶችን በተለያየ ርዕሰ ጉዳይ ላይ ለማወያየት ጥረት እናደርጋለን። ዲሞክራሲያዊ መድረክ ለማድረግም ከፍተኛ ጥረት እናደርጋለን። የሚነሱ ሀሳቦች ሁሉ ከሰዎች ማንነት ጋር ሳይሆን ሀሳባቸው ላይ ነው። በዚህ መሰረት እናንተ የተከበራችሁ ተመልካቾቻችንም የምናነሳቸውን ሀሳቦች የመቀበልም የመጣልም ሙሉ ነጻነቱ እናንተ ጋር ነው። ቀጣይ ሳምንት በሌላ እንግዳና ርዕሰ ጉዳይ እንገናኛለን። ስንታየሁ አባተ ነበርኩ። ጤና ይስጥልኝ።